አዳም ራሱ ያለ እናት ያለ አባት እኮ ከአፈር እኮ ነው፣ ከግዑዝ ነገር እኮ ነው ያበጃው አምላክ። ነገር ግን እንዴት አዳም እንደዚህ ይፈጠራል ብለን አንድ ቀን ተገርመን አናውቅም። ለአኑ የፈጠረው አምላክ ነው እንጂ ሊገን ወይም ደግሞ የበላይ ሊሆን፣ ሊከበር ወይም ደግሞ ሊመሰገን የሚገባው ፍጡሩ አይደለም። ገብቶሻል? አዳም አይደለም። ከአዳም ጎን እኮ ሔዋን ተፈጥራለች እኮ፣ ከጎን አጥንቱ ማለት ነው። ነገር ግን የእሷን አንተ ትልቅነት እንዴት እንደዚህ ተወልዳ ምናምን ብለን አንድ ቀን feel አድርገን አናውቅም። ለአኑ የፈጠራት አምላክን ነው ከፍ የምናደርገው። ሔዋንን እንደዚህ አድርጎ የፈጠረ አምላክ ብለን ነው አምላክን ከፍ የምናደርገው ማለት ነው። በተመሳሳይ ነው ኢሳም ዓለይሂ ሰላም የተፈጠረው። አምላክ በአራት አይነት መንገድ የሰው ልጅ ፈጥሯል። አዳምን ያለ እናት ያለ አባት፣ ሔዋንን ከአባት ያለ፣ እንደውም የሔዋን በጣም ይገርማል። ከአባት እንዴት ነው፣ ከወንድ እንዴት ነው ሰው ሴት ልጅ ልትፈጠር የምትችለው? ከብዳን አይደል? ነገር ግን አምላክ ይሄንን አደረገው። على كل شيء قدير፣ በሁሉም ነገር ላይ ቻይ ስለሆነ ማለት ነው። ያለ እናት ደግሞ እንድልክ ሔዋንን ከአዳም ጎን እንዳወጣት ሁሉ ከድንግል ማርያም ማህፀን ደግሞ አምላክ አላህ عز وجل ኢየሱስን ፈጠረ። ምንም አዲስ ነገር የለውም። ይህንን ደግሞ የኢየሱስ ክርስቶስን ታላቅነት ሳይሆን የሚታየው እዚህ ላይ የአምላክ ታላቅነት፣ የአምላክ ጥበብ ነው የሚታየው እዚህ ላይ። ገብቶሻና? የፈጠረው አምላክ ምንድን ነው ያለችው ማርያም? ሰው ያልነካኝ ስሆን እንዴት ልጅ ኖረኛል ስትል ነገሩ እንዳልሽው ነው። አላህ የሚሻውን ይፈጥራል ያለ። ስለዚህ የፈጠረው አምላክ እያለ ፍጡሩን አናመልክም። ያስገኘው አምላክ እያለ ፍጡሩን አናመልክም። አንድና ብቸኛ የሆነው አምላክ አዳምንም ሔዋንንም እኛንም ኢየሱስንም ያስገኘውን አምላክ ነው ማምለክ ያለብን ነው። ሲቀጥል ደግሞ ይሄ ኢየሱስ ክርስቶስን ከፍ አያደርገውም። ነገር ግን በተአምር መወለዱ ለምንድን ነው ከተባለ ሰዎች ወደ አንዱ አምላክ እንዲመጡ ዘንድ ነው። ገብቶሻል? ያንን ተአምር አይተው ሰዎች ወደ አንዱ አምላክ ይመጡ ዘንድ፣ ይገነዘቡ ዘንድ፣ አምላክ እንደዚህ በጥበቡ ከፈጠረው ብለው ሰዎች አንዱን አምላክ በብቸኝነት ይገዙ ዘንድ ነው። ያንን ሁሉ ተአምር የሰራው ራሱ አምላክ አላህ عز وجل ምንድን ነው የሚለው መሰለሽ? ወደ እስራኤል ልጆች መልእክተኛ ያደርገዋል አለ። እኔም ከጌታዬ ዘንድ በተአምር ወደ እናንተ መጣሁ አለ። ተአምር ይዞ ሲመጣ አላህን በብቸኝነት ያመልኩ ዘንድ፣ ሰዎች ተአምሩን አይተው ይገነዘቡ ዘንድ ነው፣ ወደ አምላክ ይመጡ ዘንድ ነው እንጂ እሱን እንዳመልኩ በፍጹም አይደለም። ለነቢያቶች ተአምር ይሰጣቸው ነበር አምላክ። ለምሳሌ ሙሴን በበትር ብቻ፣ በበትር ንክት በማድረግ ብቻ ባህርን ከፍሎለታል እኮ፣ ከምድር እኮ ውሃን አፍልቆለታል። ገብቶሻና? ውሃን አፍልቆለታል። በእጁን እኮ አስገብቶ በብብቱ እጁን ሲያስገባ እኮ ብርሃን ሆኖለታል። ገብቶሻል? ያኔ ነፍስን እኮ አድኗል እኮ። እንትን በነገራችን ላይ በእንትን ምንድን ነው፣ በላም ስጋ በመምታት ብቻ ሰዎች ሙታን እኮ ቀስቅሷል። ማን? ሙሴ ማለት ነው። ሱረቱ በቀራ ላይ ያለ ይሄ። ገብቶሻል? ይሄንን ተአምር የሰጠው አምላክ ነው እንጂ ሙሴን ከፍ አድርገነው አናውቅም። ለሙሴ ተአምር ተሰጠው። ተአምር የተሰጠው ለምንድን ነው? አንዱን አምላክ ሰዎች ያመልኩ ዘንድ፣ ይገነዘቡ ዘንድ፣ ግንዛቤ እንዲሰጣቸው ወይም ደግሞ ወደ አንዱ አምላክ ይመጡ ዘንድ።
አሁን እኮ እኔ በእስልምና ዙሪያ ነው የምጠይቅሽ። በእስልምና ዙሪያ ነው አሁን እንድትመልሽልኝ አይደለም እንድታመልኩት ብዬ አይደለም እኮ የጠየኩት እህቴ።
እኮ፣ እስልምና እኮ ነው።
የጠየኩሽ ምንድን ነው፣ በሱ በማለት ንጹሕ አድርጎ ፈጥሮታል።
ልመጣ ነው።
ሳትገናኝ እመቤቴ ድንግል ማርያም ወልደዋለች። በሱ የመጣው እንትን እንዴት ሊበረስ ቻለ? ማለት እንዴት አልተጠበቀም? ንጹሕ ከመሆኑ አንጻር።
አንዴ ዛራ፣ አንዴ ንጹህ ስትል ንጹህ የምትለውን ትንሽ አብራሪ እስኪ። ንጹህ አድርጎ ፈጥሮት እያልሽ ነው እና ሌላው ቆሻሻ ነው ወይ? እኔ አልገባኝም። ንጹህ አድርጎ ፈጥሮት ስትይ ምን ማለትሽ ነው? አብራሪ እስኪ።
የሁላችንም አፈጣጠር አይ comment ም እያየው ነበር። እኔ እንደዛ የረከሰ የሚለውን ለመጥቀስ ሳይሆን መቼም የሆነ የምታስበው ነገር አለ ከወንድ ስትገናኝና ከወንድ ሳትገናኝ። ለምን በራሴ እኔ አሁን አንዳንዱ የሚገልጽበት መንገድ አለው። ልገልጽልህ የፈለኩት በንጽህና በታምር ፈጥሮታል ራሱ ፈጣሪ ማለት ነው። በጥበቡ ፈጥሮታል፣ ያለ ወንድ ፈጥሮታል። ንጹህ የሆነ ምክንያት አለው ፈጣሪ፣ የራሱ የሆነ ምክንያት አለው።
ንጹህ ያልሽው የሌላው ንጹህ አይደለም ያልሽበት ምክንያት ገነት፣ አንዴ፣ የሌላው ንጹህ አይደለም ያልሽው በምንድን ነው?
ንጹህ አይደለም ከሚለው አንጻር አትያዘው። በእኛ በምድር ላይ የሚያወዛግበን ነገር ስለሆነ የዚህ የ sexual ጉዳይ እንደዚህ ተደርጎ በዚህ ተወልዶ 10 አግብቶ የሚለው ነገር ትንሽ የመቼም
አንቺ ትዳርን እንዴት ነው የምታየው? ግንኙነትን እንዴት ነው የምታየው? አንዴ እሱ ጋር የተበላሸ ነገር ስላለ
ትዳር ቅዱስ ነው።
ስለዚህ በትዳር የሚገኝ ልጅ ንጹህ ነው አይደል?
ንጹህ ነው።
አዎ፣ ኢየሱስን ነጥለሽ ታዲያ ንጹህ አድርጎ ፈጥሮት ስትይ ሌላው ንጹህ ያልሆነ እያስመሰልሽ
ያለ ወንድ ምክንያት አለው። ያለ ወንድ የፈጠረበት ምክንያት አለው አይደል እንዴ?
እኮ ያለ ወንድ የፈጠረበት ምክንያት የለውም ሳይሆን ያለ ወንድ መገኘቱ ንጹህ ያደርገዋል። አንዴ
ንጹህ አድርጎታል። ታምር እንዲሰራ አድርጎታል። የሞተ እንዲያስነሳ አለ።
እሱን ቆይ ትቀጥያለሽ። አሁን መጀመሪያው ላይ እንግባባ ገነት። አሁን ያለ ወንድ መገኘቱ እሱን ንጹህ የሚያደርገው በወንድ ቢገኝ ንጹህነቱን ውድቅ ያደርገዋል ወይ? ንጹህ አይሆንም ወይ? በወንድ ግንኙነት ቢገኝ ኖሮ ኢየሱስ ንጹህነቱን ያጎድለዋል ወይ ነው ጥያቄ። ስለ ታምሩ እንቀጥላለን። ለምን ይሄኛው ላይ ሳንግባባ እሱን ንጹህ አድርጎ እስቲ እኔ እየተረዳሁሽ ያለሁት ሌላ ነገር ስለሆነ ማለት ነው።
ያው ያለ ግንኙነት ስለፈጠረው ለእኔ ንጹህ ነው ብዬ ነው የማምነው።
እኮ በግንኙነት የሚወለድ ንጹህ አይደለም።
No፣ ትዳር ክቡር ነው፣ ንጹህ ነው፣ መኝታውም ንጹህ ነው ይላል መጽሐፍ።
እኮ አሁን እርስ በርስ እየተጋጨሽ ነው። ያለ ወንድ ስለተወለደ ንጹህ ነው ትይኝና፣ ገነት ይኸውልሽ፣ ያለ ወንድ ስለተወለደ ንጹህ ነው ትይኝና ከዛ በኋላ በወንድ ቢወለድ ኖሮ ንጹህነቱን ያሳጠዋል ወይ ነው እሱ ጥያቄ መልስ።
በድንግልና የመውለዱ ጥበብ አለው አይደል እንዴ? ከሰው ሳትነካ
ተአምር ነው እሱ፣ ተአምር ነው። እሱ እንመጣልሻለን።
በዚህ ተአምር ፈጥሮታል። እኔም እኮ የምልህ በተአምር ፈጥሮታል። በተአምር ፈጥሮት የሞተን አስነስቶ ብዙ
እሱ ጋር ገነት እንመጣለን።
በተአምር ፈጥሮታል። በተአምር ፈጥሮታል። በጣም ያን ያዝ በቃ በተአምር ትክክል ነሽ።
በቃ አምናለሁ እኮ።
በቃ አልተሳሳትሽም። ተዋት። አሁን እዚህ ጋር አንድ point መያዝ ያለባችሁ ምንድን ነው፣ ለሁላችሁም ለመግባባት ኢየሱስ ክርስቶስን ፈጣሪ በተአምር ፈጥሮታል። በቃ አራት ነጥብ። ሌላ በተአምር ፈጥሮታል።
ከሁሉም ስለተለብዬ
No፣ ምንም ውስብስብ የለውም። አንድ ኢየሱስ ምንም በቃ አንድ ኢየሱስ ክርስቶስን በተአምር ፈጥሮታል ልዩ ስለሆነ፣ የእኛን ግን ቆሻሻ ስለሆነን ወይ ሰውና ወንድ ልጅ የሰው ልጅ የዘር ደግሞ ሌላ ተአምሩን ራሱን የቻለ ተአምር ነው። ስለ ኢየሱስ ስላነሳሽ ኢየሱስ ክርስቶስ በተአምር ያለ ወንድ ዘር ፈጥሮታል። ያለ ወንድ ዘር ፈጥሮታል።
በቃ ይሄንን ነው ልል የፈለኩት።
አራት ነጥብ። የእኛ ደግሞ የቆሸሸው ወይ ምናምን ሳይሆን በራሱ ደግሞ በሌላ አፈጣጠራችን ራሱ ወንድና ዘር አድርጎ እንድንቀጥል ፍጥረቱ አድርጓል። እዚህ ጋር ግን የኢየሱስ ክርስቶስን ስለሆነ ፈጥሮታል የሚለውን ግን አስምሪልኝ። አራት
አዎ እኮ ቆሻሻ ልል ፈልጌ አይደለም። አይ በተለየ መልኩ እንዳትረዱ።
በተሳሳተ አረዳድ ተረዳድታችሁ ነው። ፈጥሮታል። የፈጠረው ደግሞ እኛንም ደግሞ ከወንድና ከዘር እንድፈጥር ፍጥረቱ እንዲቀጥል አድርጓል። አራት ነጥብ። ሌላውን አናወሳስበው። Clear የሆነውን ነገር እንድንቀጥል። ሌላ ጥያቄ ያለሽ ከዚህ ላይ በእስልምና ውዷ?
አልተመለሰልኝም። እንዴት ወንጌል ሊበረስ ቻለ?
Okay፣ ምንድን ነበር ጥያቄ?
ወንጌል ሊበረስ ቻለ ማለት በዚህ
Okay፣ ጎበዝ። ወንጌል ነበር ወንጌል ማለት ወንጌል
ማለት አሁን ከነቢዩ መሐመድ መምጣት በፊት ብዙዎቹ አይሁድ፣ ክርስቲያን፣ ጣዖት አምላኪ ናቸው። በእስልምና የሚመሩ አልነበሩም። ይሄ ሁሉ ነገር ወርዶላቸው እንዴት በተሳሳተ መንገድ የተወሰኑ እንኳ ማመን አልቻሉም?
አይገርምሽም? አሁንም ድረስ አልቻልንም። የሁሉ ታምራት መጥቶ የማያምነው በጣም የሚገርም ነው። እሱ እንዳለ ሆኖ እንደ ነጥብ በዛን ዘመን ያሉት እንዴት አላመኑም የሚለውን ከእስልምና በፊት የነበሩት ነቢያችን ሰለላሁ ዐለይሂ ወሰለም የነበሩበት ሀገር ላይ ከዛም በኋላ ለዓለም የሚሆነውን ቁርአን እስከ መውረዳቸው በፊት ወንጌል የምትያቸው ነገር ወንጌላውያኖቹ ማን ነበሩ? ጻፉትስ ማን ናቸው? Collect የተደረገው ዓመተ ምሕረት ምናምን እያለን እሱን የእናንተን የወንጌል አጻጻፍና አሰባሰቦችን
ከኛ አይደለም፣ ከኛ አይደለም፣ በእስልምና ነው እየጠየኩ ያሉት።
ተከታይና እሱን ካነሳሽ ከሆነ የእስልምና እሱን ደግሞ እየነገሩሽ ነበር፣ እየደጋገሙ እየነገሩሽ ነበር። አይ የኢየሱስ ክርስቶስ የወረደለትን ዛሮ አስረድታታል። ይስሐቅ ማለት ነው።
አይ አላስረዳችኝም። በዚህ ጉዳይ ገና አልጠየኩም።
አላስረዳችሽም?
ወይ ልጨርስላት።
እሱኛውን በጣም እሱን ብቻ ንኪላት። በቃ ለምጠይቃችሁ ሳታረዝሙ እሷኑ ተመልሱላት። Okay፣ ምንድነው ጥያቄ?
እሺ በቃ አሁን የኢየሱስ ክርስቶስም ወንጌልም ሆነ ሌሎችም ወንጌላቶች ማነው የኢየሱስ ክርስቶስ ወንጌል ያልተጠበቀበት ምክንያት ምንድን ነው? አንደኛ ጥበቃውን አላህ ሱብሓነሁ ወተዓላ ስላላደረገ ወይም ደግሞ ጥበቃው ለሰው ልጆች ስለተሰጠ ነው። ጥበቃው መጀመሪያ ለእሱ ለኢየሱስ ተሰጠ። ኢየሱስ ክርስቶስ ባረገ ሰዓት ደግሞ ሰዎች ተቀበሉት እና በረዙት። ጥበቃውን አምላክ አላህ አዘወጀል አልጠበቀውም። ለምንድን ነው ያልተጠበቀው ከተባለ ያልተጠበቀበት ምክንያት በየጊዜው መለኮታዊ ራእይ ሲወርድ ስለነበረ ነው። ቀጥታው ደግሞ ወደ የነቢ መሐመድ ሰለላሁ ዐለይሂ ወሰለም የወረደላቸው ቁርአን ወረደ። ስለዚህ ቁርአን ይወረድ ስለነበረ የመጨረሻና የመደምደሚያው ነው መጠበቅ ያለበትኝ። አላህ ሱብሓነሁ ወተዓላ ጥበቃውን ለሰዎች ሰጥቶ ስለነበረ አልተጠበቀም ብለን እናምናለን እንጂ ከኢየሱስ ክርስቶስ መወለድ ጋራ መፈጠር ጋራ በፍጹም አያገናኘውም መጽሐፉ። እና ይሄ ነው።
Okay፣ እሺ፣ ሌላ ጥያቄ አለሽ? አሪፍ። እንደዚህ አጠር አጠር እሷም ግራ እንዳይገባት።
አመሰግናለሁ። ይበቃኛል። እከታተላለሁ። አመሰግናለሁ።
በጣም ነው የማመሰግነው። ጥያቄዎች ሁሉ በጣም አሪፍ ናቸው። ግን ተጨማሪ ጥያቄ ካለሽ
እሺ፣ እንደዚህ ሲገቡ ጠይቃለሁ።
ነይ።
ንግግራችን ላይ ምናምን ካስቆጣነሽ ግን ይቅርታሽ ማሚዋ።
ያው ሰው ነን።
No፣ በፍጹም። አይ ትንሽ comment ላይ የሚቸኩሉት ነገር አለና ወዲያው ትደነግጫለሽ።
አብሽሪ፣ ታያቸው
ነገር ሲጽፉብሽ እና ለዛ ነው።
እንደውም የኛ ቤት ናቸው። ከዚህ በኋላ ስትመጣ አንቺ እነግራቸዋለሁ። ስትመጪ እሷን አቅፋችሁ ሰላም ዋልሽ ወይ፣ እንዴት ነሽ ወይ፣ ባለፈው ደህና ነሽ ምናምን ብላችሁ ተቀበሏት። እሺ፣ like እኛ ቤተሰቦች ደግሞ በጣም አውቃለሁ ስነ ምግባር አላቸው። እንደ አጋጣሚ አንዳንድ አሉ ተባራሪ አይጠፋም አይደለ? ስሜታዊ የሚሆን ሰው አይደለ? ቅድም አሁን እኔ የሆነ ነገር ሲነሳ ትግ የምለው ነገር የሆነ ስሜት የሚነካ ነገር የሚመስለን ቦታ አለ እና understand
ራሱ ነው ወጥቶ social media ላይ እየሰራው። ስለዚህ መሰራት የለበትም፣ ያኔ መረሳት የለበትም። ተግባብተናል። እንደዚሁ ሲባል መኖር አለበት። ተግባሩ መረሳት የለበትም። ስለዚህ ዛሬም ነገም እኔ ባለሴጋው እፎይ ብዬ ነው የምጠራው እና እሱ የተናገራቸው ምን ያላቸው ምንድን ነው? ከዛሬ 50 ዓመት 60 ዓመት በፊት የግብፅ ቄሶች ከግብፅ ኮብልለው በተለያየ አረብ ዓለም አገር በአሜሪካ በአውሮፓ ተቀምጠው በእስልምና ላይ ሲቀጥፉ የነበረውን ያንን ይዞ የመጣው እንጂ እኮ ባለሴጋው እፎይ እየተናገራቸው በሙሉ እኔ መልስ ሰጥቼባቸዋለሁ። ወንድሞች መልስ ሰጥቶባቸዋል። ከአሁን በፊት ከዛሬ 50 ዓመት በፊት መልስ ተሰጥቶባቸዋል። ከዛሬ 10 ዓመት በፊት ዩቲዩብ ላይ፣ ዩቲዩብ ሲጀምር፣ ዩቲዩብ አሁን እሱ ሬዲዮ ላይ ጀምሮ ነበር ድራማ የሚሰራው፣ የሚሳደበው፣ በእስልምና ላይ የሚቀጥፈው በሬዲዮ በጋዜጣ ሰጥተዋል። ቴሌቪዥን ላይ መጣ። ቴሌቪዥን ላይ እንትን አሉ። ዩቲዩብ መጣ። ኢንተርኔት ዩቲዩብ ላይ አለ። የሚገርም ነገር መልስ ተሰጥቶበታል በሙሉ እና ይሄ ነገር ይቀጥላል። ሲጀመርም ደግሞ አሁን ክርስቲያን ወገኖቻችን የ social media ላይ የምታየው ነገር ለእነሱ ንጽጽር ማለት ነው። ነገር ግን ንጽጽር አይደለም። ንጽጽር ራሱን የቻለ professional field ነው። ትህትና ያስፈልገዋል። ሙስሊም ብሎ ማለት እኮ አምላክን መገዛት ማለት ነው።
ለምሳሌ
ነቢያቶቹ አምላክ
ሙስሊም አምላክን ስለተገዙ ሙስሊም ናቸው ማለት ነው።
አዎ፣ አምላክን የተገዙ ናቸው። ሙስሊም ብሎ ማለት አምላክን መገዛት ማለት እኮ ነው።
አይ ጥሩ። አሁን እኔም አምላክን እገዛለሁኝ፣ ፈጣሪን እገዛለሁ፣ ሙስሊም ነኝ ማለት ነው።
አንተ ፈጣሪን ሳይሆን የምትገዛው የማርያምን ልጅ ነው። የማርያም ልጅ ደግሞ ፈጣሪ አይደለም። መጽሐፍ ቅዱስ ላይ ፈጣሪ ነው የሚል መረጃ ከመጣ ወይ አብረን እኔም አንተም እናመልከዋለን። የማርያም ልጅ ግን እግዚአብሔር አይደለም። ሐዋርያት ኢየሱስን አምልኩ ብለው አልሰበኩም። አንተ ነህ ፈጣሪ ያልክ።
እኔ አሁን መጀመሪያ
ቄሶችና መነኩሴዎች ናቸው ኢየሱስን ፈጣሪ የሚል አዋጅ ያወጁት፣ ዶግማና ቀኖና ያመጡት እንጂ እግዚአብሔር
ታዩ ችግር የለውም፣ ችግር የለውም። አሁን አንቺ ነቢያትን አምልከውታል የሚለውን ካሳየሽኝ እኔም አሳይሻለሁ። ችግር የለውም። ነቢያት አላህን አምልከዋል ሙስሊም ናቸው የሚለውን እስኪ አሳይኝ።
አለ ቁርአን ላይ እኮ ብዙ፣ ስንቱን ላሳየ፣ ስንቱን ላሳየ። እስኪ ቆይ።
እንዴ
ፈሪሃ እስኪ
በቁርአን ዘመን ነበሩ እንዴ እነሱ?
እንዴ ቁርአን ላይ አምላካችን አንዴ እኔ ሙስሊም ነኝ። ቁርአን ነው የተሰጠኝ። ከቁርአን ነው መረጃ ማሳየ። ከየት ላሳየ? ከየት ላሳየ? አንተ አሁን አንተ
ኢየሱስ ስለሆንሽ ቁርአን ተሰጥቶሻል።
ቆይ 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 ቆይ።
አይ አንዴ ተረጅኝ፣ ጥያቄን ተረጅኝ መጀመሪያ።
አሁን አንተ ጳውሎስ እንዴት ተረዳሁ?
መጀመሪያ ተረጅኝ እኔን እስኪ ለመመለስ አትቸኩይ።
ተረድቻለሁ። አዳምጥ፣ ተረድቻለሁ።
አልተረዳሽኝም፣ አትቸኩይ።
አሁን አንተ መጽሐፍ ቅዱስ ውጭ ጉድ ተረዳሁህ። ምንድን ነው የምትፈልገው?
እኔ አሁን ነቢያት ስትይኝ ነቢያቶች በነቢዩ በቁርአን ጊዜ አሉ እያልኩሽ ነው። ለምሳሌ እኔ
በቁርአን ጊዜ አሉ አይደለም ያልኩህ እኮ፣ በቁርአን ጊዜ አሉ አይደለም። ቁርአን እኮ ከአዳም ጀምሮ እኮ ነው እስከ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የሚነግረን እኮ። ለምሳሌ አምላካችን አላሁ ሱብሓነሁ ወተዓላ ለአዳም ቃል ኪዳን እንዳቆመ ተነግሯል። አዳም በቁርአን ጊዜ ነበር እንዲህ? የለም። ቁርአን ምንድነው? አጠቃላይ ነው። ነቢያቶችን አምላካችን አላሁ ሱብሓነሁ ወተዓላ በየዘመናት መካከል ነቢያት ልኳል። እነዛን ነቢያቶች ህዝብን እንዴት አድርገው እንዳስተማሩ ነው ያመጣው። የተለያዩ መጽሐፍ ተሰጥቷቸዋል። ለአብርሃም መጽሐፍ ተሰጥቷል። ለዳዊትም፣ ለሙሴም፣ ለኢየሱስ።
የለውም። መሲ አሁን እኮ አሁን አንቺ ችግር የለውም እኮ አንቺ ለምሳሌ ሙስሊሞች ናቸው ነቢያቱ ስትይ ሙስሊሞቹ እነዛ ነቢያቶች ያስተማሩትን ትምህርት ነው የምትነግሪኝ። ለምሳሌ በእኛ እምነት አይሁዶች ክርስቲያን ናቸው፣ አይሁዶች የሚያመልኩት አይሁዶች ናቸው ብዬ ነው የማምነው። እኔ ነቢያቶች አይሁዶች ናቸው ብዬ ነው የማምነው። አንቺ ደግሞ ሙስሊም ናቸው ስትይ ሀሳባቸውስ እንዴት ነው? አንቺ ለምሳሌ ቁርአን ላይ አላህ አይወልድም አይወለድም ይላል።
እና አይሁድ አላህ ይወለዳል፣ ፈጣሪ ያህዌ ይወለዳል ብሎ ያምናል? እንዲህ አያምንም እኮ።
የአይሁድ አምላክ ይወለዳል ብሎ ያምናል?
ልንገርሽ፣ አሁን አንቺ ለምሳሌ ቁርአንሽን ልንገርሽ፣ ቁርአን አላህ አይወልድም፣ አልወለደም፣ አልተወለደም ይላል። እነሱ ደግሞ እንደሚወለድ ያምናሉ። እየነገርኩሽ እኮ ነው። So እንዴት ናቸው ሙስሊም የምታያቸው? በዛን ሰዓት የነበረው አላህ
ስልክ አንተ
አሻለሁ። እኔ እኮ መጽሐፍ ይላሉ።
ከአይሁድ መጽሐፍ ስጠኝ። ከአይሁድ መጽሐፍ የት ጋ ነው አይሁድ ፈጣሪ ይወለዳል ብሎ የሚያምንበትን አሳየኝ።
ነው የምነግርሽ። ለምሳሌ ዳዊት ክርስቶስ እንደሚወለድ ያምን ነበረ።
እንዴ ክርስቶስ ፈጣሪ ነው?
በስጋ እንደሚመጣ ያምን ነበረ።
ክርስቶስ ፈጣሪ ነው እንዴ? ክርስቶስ እኮ የድንግል ማርያም ልጅ እኮ ነው። የድንግል ማህፀን የከፈተ፣ የድንግል ማርያምን ማህፀን የከፈተ ወንድ
በስጋ እንደሚመጣ ነግሮናል። አዎ ፈጣሪ ነው።
በስጋ እንደመጣ ሁላችንም በስጋ እኮ ነው የመጣ
ነው። የድንግል ማርያም ልጅ ነው እሱ፣ ዓለማትን የፈጠረ ነው። አዳም እስኪ
ኧረ ይሄ እንትን ነው። ይሄ አሁን አንተ የያዝከው ምንድን ነው? እልክ ነው። የእልክ ወሬ አቁምና ከመጽሐፍ ቆይ፣ በመጀመሪያ አንድ ጥያቄ ስልኬ አዳምጥ። ቆይ እንግባባ። ጭቅጭቅ አደረግከው። አንድ ጥያቄ ጠየቅ፣ ከዛ ተንሸራተት ከሄድክ በቃ መንሸራተት መንሸራተት ተልባ ስፍር ሆንክ እኮ። ጠየቅ፣ ከቁርአን ላመጣ ነው ስል አይቻልም፣ ከቁርአን አልቀበልም አልክ። ዘለህ ሂደህ አይሁዶች ጋር ሄድክ። አይሁዶች ፈጣሪ ተወለደ ይላሉ አልክ። ኧረ በፈጣሪ አይሁድ በለት ብሎ አይሁድ ሲጀመር እምነት አይደለም እኮ፣ አይሁድ ዘር ማለት ነው። አይሁድ ብሎ ማለት የይሁዳ ዘር ማለት
ለምን ትቀጥፋያለች? ክርስቶስ በስጋ እንደሚመጣ ያምናሉ ነው ያልኩት። አይሁዶች ነቢያቶች ክርስቶስ በስጋ እንደሚመጣ ያምናሉ ነው ያልኩት። ለምንድን ነው የምቀጥፊው? ለምንድን ነው የምታወሺው?
አንተ አይን አውጣ ነህ አንተ። እንዴ ከመዋሸት ይኸው ሰው እየታዘበህ አይሁድ ፈጣሪ ይወለዳል ብሎ ያምናል አላልክም?
ክርስቶስ በስጋ እንደሚመጣ ያምናሉ።
አላልክም? ቀየርክ ቀየርክ፣ መልስ እንደሌለ
እንደሚመጣ ያምናሉ።
እንደተዋረድክ
አያምኑም። አይ መሲ የዝሙት ልጅ ነው ብለው ነው የሚያምኑ ሲጀመር ከጅምሩ።
አይደለም። እሱን ታዩ፣ እሱን እንመጣበታለን። ሳዲ ትክክል ነሽ። እንዲህ ሰምታችሁታል። አይሁዶች ፈጣሪ ይወለዳል ብሎ ያምናሉ አለ። መረጃ አምጣ ስለው ዳዊት ኢየሱስን ይወለዳል ብሎ አለ። እንዲህ ራስህ የተናገርከውን መረጃ አምጣ ስልህ እንዲህ ኧረ please ራስህ የተናገርከውን አትጠፍ፣ ቃልህን አትጠፍ። አንደኛ
ለምንድን ነው የምትቀጥፊው? መሲ ተረጋጊ። አንቺ ትልቅ ሰው አይደለሽ እንዴ? እንደዚህ እንደ ትልቅ ሰው አውሪ እስኪ አንቺ።
እንዴት ነው? ቆይ ምኑን ነው የዋሸሁት? አንተ አይሁዶች ፈጣሪ ይወለዳል ይላሉ ብለሃል አላልክም? ብለሃል አላልክም?
ያላልኩትን ለምን ትያለሽ?
አላልክም? ያኔ
እኔ እኮ አሁን አንቺ ሙስሊም
አማናውለኝ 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 ቀስ ብለህ ገብተህ ወደ እንትን ገባህ ብለሃል። እኔም ሰምቻለሁ። አይሁዶች ብለሃል ብለሃል
ነጃት እስኪ ዝም
ብለሃል ብለሃል።
ችግር የለውም። አንቺ ዝም በይ፣ ችግር የለውም።
ብለሃል እኮ። ይሄ አሁን ይሄ ከላይ ላይ ወርጄ ይሄንን ቪዲዮን ማውረድ አልችልም እንጂ አይሁዶች ፈጣሪ ይወለዳል ብለው ያምናሉ ብለሃል ደጋግመህ።